لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله صلى الله عليه وآله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. አሹራና ትክክለኛ ተግባራቶቹ የሚል ርዕስ ይዤላችሁ ቀርቤያለሁኝ። እንግዲህ ያለንበት ወር በሂጅራ አቆጣጠር 1436ኛው የመጀመሪያ ወር ላይ ነው ያለነው። ሙሐረም ይባላል። ይህ ሙሐረም ወር በአጠቃላይ ሲታይ የተከበረ ወር ነው። አራት የተከበሩ ወራቶች አሉ። ከነዚያ ውስጥ አንዱ ሙሐረም ነው። ሶስቱ ዙልቂዕዳ፣ ዙልሂጃ እና ረጀብ፣ ይሄ አራተኛው ይሆናል ማለት ነው። ሙሐረም በሂጅራ አቆጣጠር ወይም Islamic calendar ተብሎ በሚሰየመው ዑመር ረዲየላሁ አንሁ ናቸው የጀመሩት። በረሱል ዓለይሂ ሰላቱ ወሰላም ጊዜ ይሄ አቆጣጠር አልነበረም። በአቡበክር ጊዜ ይሄ አልነበረም። በዑመር ኸሊፋነት ጊዜ ነው። ከየት እንጀምር የሚለውን ተወያይተው ረሱል ዓለይሂ ሰላቱ ወሰላም ከመካ ወደ መዲና ያደረጉትን ስደት መሰረት ያደረገ አቆጣጠር ነው የሂጅራ አቆጣጠር የሚባለው። እና ይህ ወር በአጠቃላይ ለየት ያለ ቦታ አለው እስልምና ውስጥ። አፍደሉ ሲያሚ ባዕደ ረመዳን ሲያሙ ሸህሪላሂ ልሙሐረም ብለው ረሱል ዓለይሂ ሰላቱ ወሰላም የተናገሩት ሐዲስ አለ። ከረመዳን ቀጥሎ መጾሙ ለየት ያለ ቦታ ያለው ክብር ያለው ወር ቢኖር ሙሐረም ነው ብለዋል። እና በዚህ ወር ውስጥ ደግሞ ለየት ያለ ቀን አለች። ያችም ቀን 10ኛዋ ቀን ናት። አሹራ በመባል ትታወቃለች። ስሟ ነው ይሄ አሹራ የሚለው 10ኛው ቀን ማለት ነው ብለዋል ዑለማዎች ትንተና ሲሰጡ። እና ይህ ወር በአጠቃላይ ስናየው ለየት ያለ ቦታ አለው። በተለይ ደግሞ 10ኛዋ ቀን ለየት ያለ ቦታ አላት። አሁን የዛሬው ምክሬ ወይም የምንማማርበት ርዕስ አሹራና ተግባራቶቹ፣ 10ኛው ቀንና በውስጡ የሚሰሩ ነገሮች። በነገራችን ላይ ይህንን ቀን በተመለከተ በእስልምና ጥላ ስር ያሉ ለሶስት ተከፍለዋል። ግማሾቹ የሀዘን ቀን አድርገውታል። ከአንድ እስከ 10 ያለውን ከአንድ እስከ 10 ያሉትን ቀናቶች የሀዘን፣ ራሳቸውን የሚያደሙበት፣ የሚያቆስሉበት፣ ጥቁር የሚለብሱበት፣ የሚያለቅሱበት፣ የሚተክዙበት ወይም የሚተክዙባቸው ቀናቶች አድርገዋቸዋል። እነዚህ ግለሰቦች ሺዓ በመባል ይታወቃሉ። ሺዓ በመባል ይታወቃሉ። ያው ዋናው ሀገራቸው ኢራን ነው። በየሀገሩ ደግሞ ተበታትነው ይገኛሉ። ቤይሩት ውስጥም አሉ፣ ባህሬን ውስጥም አሉ፣ ሳውዲ ውስጥም አሉ። በጣም ደግሞ በዝተው የሚገኙት ወደ ደማም አካባቢ ነው። ኢራን ውስጥም አሉ፣ ሶሪያ ውስጥም አሉ፣ ኢራቅ ውስጥም አሉ። ብቻ በየሀገሩ መረባቸውን ዘርግተዋል ማለት ይቻላል ሺያዎች። እና እነዚህን ቀናቶች የሀዘን ቀናቶች ራሳቸውን በስለታማ ነገር ልጆቻቸውን ድንገትም አይታችሁ ሊሆን ይችላል ዩቱብ ላይ ወይም እነሱ ቤት የምትሰሩ እህቶች ካላችሁ በመሰረቱ እነሱ ቤት ስራ መቀጠሩ አግባብ አይደለም ነው የሚሉት ዑለማዎች፣ ብዙ ችግሮች ስላሉ ውስጡ። እና በእነዚህ ቀናቶች ውስጥ ሀዘናቸውን ይገልጻሉ። ለምንድን ነው የሚል ጥያቄ ሊነሳ ይችላል ከወንድሞችና ከእህቶች።
ሺዓዎች በመሰረቱ እኛ የረሱል ዓለይሂ ሰላቱ ወሰላምን ቤተሰቦች የምንደግፍ ነን፣ የነሱ ጠበቃዎች ነን፣ ለነሱ ተቆርቋሪዎች ነን ይላሉ። አህለል በይት የሚሉት ደግሞ እነሱ ፋጢማ፣ አልይ፣ ሁሴን፣ ሐሰንና ከነሱ በታች ያሉትን ነው። ሌሎቹን አያስገቡም። በመጀመሪያ ደረጃ ግፍ ፈጽመዋል። አህለል በይት የሚለውን በእነዚህ ብቻ መገደባቸው፣ ሀታ ሚስቶቻቸውን እንኳን አያስገቡም። በነገራችን ላይ በእስልምና የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቤተሰቦች ከሚባሉት ውስጥ ሚስቶቻቸው ይገኙበታል። እነሱ ግን ያስወጣሉ። አይሻን ዝሙተኛ ናት ይላሉ። አላኩል ሐል እነሱ አህለል በይትን የምንረዳ ነን ይላሉ። ለአህለል በይቶች ተቆርቋሪዎች ነን ይላሉ። እና በአንድ ጊዜ በ60 ውስጥ በሂጅራ አቆጣጠር ከ50 መጨረሻው እስከ 60 መጀመሪያው አካባቢ ላይ የዚድ ኢብኑ ሙአዊያ የሚባል የሙአዊያ ልጅ ስልጣን ይዞ ነበር። ከዚህ ጋር የተያያዘ ነው ታሪኩ። ሁሰይን ከመካ ወደ መዲና ተሰደዱ። የአልይ ልጅ ማለት ነው። የአልይና የፋጢማ ልጅ ረዲየላሁ አንሁም፣ የረሱል ዓለይሂ ሰላቱ ወሰላም የልጅ ልጅ። ከዛም ወደ ኩፋ፣ ታሪኩ ረጅም ነው፣ ሲሄዱ ከርበላ የሚባል ቦታ ላይ ተገደሉ። እሳቸውና አብሯቸው የነበሩ በርካታ ሰዎች አለቁ። እና ሺዓዎች ሁሰይን በግፍ ነው የተገደለው፣ ስለዚህ ይሄንን ቀን የሐዘን ቀን አድርገን እንይዛለን አሉ። በአጠቃላይ ከ1 ጀምሮ እስከ 10 ድረስ የሐዘን ቀናቶች ናቸው ለነሱ። በመሰረቱ እኛ የሁሰይንን ረዲየላሁ አንሁ የረሱልን ዓለይሂ ሰላቱ ወሰላም የልጅ ልጅ መገደል ከነሱ ይበልጥ እናወግዘዋለን። አህሉ ሱና ወል ጀማዓ ተብለን የምንጠራው ሙስሊሞች ማለት ነው። እነሱ ግን በመጀመሪያ ደረጃ ለኛ እውቅና አይሰጡም። ለኛ እውቅና አይሰጡም። ሺዓዎች የአህለል ቤት ጸሮች ናችሁ፣ ጠላቶች ናችሁ ነው የሚሉት። በራሳቸው ፍልስፍና እነዚህን ቀናቶች የሐዘን ቀናቶች አድርገው ያዙ። ይሄ እስልምና አይቀበለውም፣ እውቅና አይሰጠውም። ከራሳቸው ከስሜታቸው ከዝንባሌያቸው የመጣ ሁሴን የተገደለበት ነው። ሁሴን ደግሞ የረሱል ዓለይሂ ሰላቱ ወሰላም የልጅ ልጅ ነውና ለሱ እናዝናለን ይላሉ። ማን አዘዛችሁ ነው? አንድ ሙስሊም የሞተበትን ቀን ሐዘን አድርጎ መያዝ ቢፈቀድ ኑሮ አንደኛ እስልምና ያስተምረን ነበር። ሁለተኛ የመጀመሪያው የሚታዘንለት ሰው ቢኖር ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነበሩ። ራስን ማድማት፣ ጥቁር መልበስ፣ ራስን ማቁሰል፣ በስለታማ ነገር መተከዝ፣ ማዘን ቢኖርብን ኑሮ ለሳቸው ነበር የምናደርገው። ግን እስልምና እንዲህ አይነት ሃይማኖት አይደለም። ይሄንን ውጥንቅጡ የጠፋን ነገር የሚያስተምር ሃይማኖት አይደለም እስልምና። እነሱ ግን አመቱን ጠብቀው ሙሐረም ላይ ከ1 እስከ 10 እነዚህን ቀናቶች የሐዘን ቀናቶች አድርገዋል። አይታችሁ ከሆነ ህፃናቶች ሳይቀሩ ሜዳ ላይ ይሰበሰቡና መጨፈሪያ ቦታ አላቸው። የሐዘን አገላለጻቸው ለየት ያለ ነው የነሱ። ግንባር፣ ጭንቅላት፣ ጀርባ፣ እጅ፣ እግር እየመቱ በስለታማ ነገር ደም ያፈሳሉ። ለምንድን ነው ሲሏቸው ለሐዘን መግለጫችን ነው ይላሉ። የሐዘን መግለጫችን ነው ሁሴን ስለተገደለ ይላሉ። ይሄ ሙሉ በሙሉ መሰረተ ቢስ ነው። ይሄ መሰረተ ቢስ ነው። 10ኛውን ቀን የሐዘን ቀን አድርጎ መያዙ መሰረተ ቢስ ነው፣ ቢድዓ ነው። طيب ሁለተኛው ክፍል 10ኛውን ቀን በተመለከተ የደስታ ቀን አድርገው የሚይዙ አሉ። ደስታቸውን የሚገልጹት በተለያየ መንገድ ነው። ደስታቸውን ከሚገልጹት ሰዎች መካከል የሀገራችን አሁን አሁን እየቀረ መጥቷል መሰለኝ እንጂ የተወሰኑ ሙስሊሞች ይሄንን ነገር ያደርጉታል። እንዴት ነው የሚያደርጉት ካላችሁ እንደ ኢድ አድርገው ያዩታል። ቀን ላይ ከቀትር በኋላ ወይም ከጧት ጀምሮ እቤት አይቀቀልም። የተለያዩ እህሎችን በአንድ ላይ ያጠራቅሙና ውጭ ላይ በድስት ይቀቅላሉ። ንፍሮ ወደ ማታ አካባቢ ላይ ፀሐይ ልትጸልም አካባቢ ሲደርስ ወይም ከጸለመች በኋላ ወይም ከአሱር በኋላ ንፍሮ ተዘጋጅቷል፣ ቡናው ይፈላል፣ እቀይ ላይ ተሰብስበው አሹራን ያከብራሉ። ይሄም መሰረተ ቢስ ነው። እንዲህ አይነት ስራ የሚሰሩ ቤተሰቦቻችንን ልንመክራቸው ይገባል። እንደ ሺዓዎቹ 10ኛውን ቀንና ሌሎቹን ቀኖች የሐዘን ቀን አድርገው ባይዙም የደስታ ቀን እንደዚህ አይነት ነገር ተደርጎ መያዙም ራሱ እስልምና እውቅና አይሰጠውም። የአሹራ ቀን ንፍሮ ቀቅሎ ወይም ሂና ተቀብቶ ለየት ያለ ልብስ ለብሶ ጎዝጉዞ ዳቦ ጋግሮ ቡና አፍልቶ ውጪ ላይ ተሰብስቦ ማክበርም ይሄም ቢድዓ ነው። ይሄም ቢድዓ ነው፣ ልናወግዘው ይገባል። ቤተሰቦቻችን ልናስተምራቸውና ትክክል አይደለም ይሄ ተግባር ብለን ልናሳውቅ ይገባል። ትክክለኛው ስራ ምንድነው ታዲያ? የነዛኞቹም ተወገዘ፣ የነዚህኞቹም ተወገዘ። የትኛው ነው ትክክለኛው? መካከል ላይ ያለው የአህሉ ሱና ወልጀማዓ የትክክለኛ ሙስሊሞች አቋም የሆነው ምንድነው? እሱ ረሱል አለይሂ ሰላቱ ወሰላም ያስተማሯቸውን ብቻ የሚሰሩ ምንድነው የሚሰራው? ይጾማል። 10ኛው ቀን ይጾማል። 10ኛው ቀን የፊታችን ሰኞ ነው። ከሁለት ቀን በኋላ ዛሬ ጁሙአ ነው። 10ኛው ሰኞ ነው የሚሆነው። ሰኞን ጾም በመጾም ማሳለፍ ነው። ለምን ይጾማል? ይሄ ምክንያቱ ተነግሮናል። አንዳንድ እስላማዊ ህግጋቶች ምክንያታቸው አልተነገሩንም። ምሳሌ ዙሁር 4 ለምን ሆነ ብንባል መልስ አናገኝለትም። መግሪብ 3 መልስ አናገኝም። ለሱብሂ 2 መልስ አናገኝም። ግልጽ ነው። ጥሩ መልስ የማናገኝላቸው ተዓቡድ የሆኑ ስለታዘዝን ብቻ የምንሰራቸው ነገሮች አሉ። ኢላቸው ምክንያታቸው ደግሞ የተነገረን አሉ። ምክንያታቸው የተነገረን አሉ። ከነዛ ውስጥ አሹራን የምንጾምበት ምክንያት ተነግሮናል። በነገራችን ላይ አሹራን ሙሽሪኮቹም ይጾሙት ነበር። መካ የነበሩት ሙሽሪኮች ረሱል አለይሂ ሰላቱ ወሰላም ወደ መዲና ሲሰደዱ የመዲና ሰዎች እየጾሙ አገኟቸው። ይሄን ቀን ለምንድን ነው የምትጾሙት ብለው ሲያስጠይቁ ይህንን ዕለትማ የምንጾምበት ምክንያት አሉ የውሙን ነጀላሁ ፊህ ሙሳ ወመን መዐሁ ወአግረቀ አላሁ አው ወአህለከ አላሁ ፊርዓውነ ወመን መዐሁ። ይሄ ቀንማ እኮ የእስራኤልን ልጆች የያዕቁብን ልጆች ማለት ነው። እስራኤል የሚባለው ያዕቁብ ነው። ነቢዩላህ ያዕቁብ ስማቸው እስራኤል ይባላል። እስራኤል የሚለው meaning ኡ አብዱላህ ማለት ነው፣ የአላህ ባሪያ ማለት ነው። እና ሙሳንና እስራኤላውያን ተከታዮቹን ከፊርዓውን ተንኮልና ከባህር መስመጥ ያዳነበት ቀን ነው አሉ። ታሪኩን በሰፊው ብናነበው መልካም ይሆናል። ያ ቀን አላሁ Subhanahu Wa Ta'ala ሙሳን በሌሊት ተከታዮችህን ይዘህ ውጣ አላቸው። ወጡ። አላህ ወዳመላከታቸው አቅጣጫ ሲጓዙ ፊርዓውን ሙሳና የእሳቸው ተከታይ አለይሂ ሰላም ነብዩላህ ሙሳ አለይሂ ሰላምና ተከታዮቻቸው ከአገር እንደወጡ ከግብጽ ማለት ነው እንደወጡ ሲሰማ አሳወጀ። ሰራዊቱን አስከትሎ እንጨርሳቸዋለን አለ። ወኢነሁም ለሽርዚመቱን ቀሊሉን፣ ጥቂት ናቸው እኮ እዚህ ግቡ የማይባሉ ናቸው አለ። እኛንን የበላዮች አለ። እኛንን ባለጉልበቶች አለ። አናደውናል አለ። እናጠፋቸዋለን ብሎ በሱ መሪነት ተከተላቸው። ነቢዩላህ ሙሳ አለይሂ ሰላም ከአማኞች ጋር ሲሄዱ ከፊት ለፊት ባህር ገጠማቸው። ከኋላ ፊርዓውን እየተከተላቸው ነው። እዚያም አማኞቹ ለሙሳ ኢና ለሙድረኩን አሉ፣ ተደረሰብን እኮ አሉ።
ነቢዩላህ ሙሳ ምን አሉ? በአላህ ላይ የቂን ትክክለኛ መሰረት ያለው ስር የሰደደ ተወኩል ስለነበራቸው ምን አሉ ነቢዩላህ ሙሳ? ከላ ኢነ ማዒ ረቢ ሰየህዲን፣ አይደረስብንም። ይህን ንግግራችሁን አቁሙ፣ ታቀቡ ከእንደዚህ አይነት ንግግር። ከኔ ጋር ጌታ ያለ ከፊርዓውንና ከሰራዊቶቹ የምናመልጥበትን መንገድ ይመራኛል አሉ። አላህ ዋህ ያወረደላቸው በያዝከው ዘንግ ባህሩን ምታው አላቸው። 12 ቦታ ተከፈለ። ሙሳና አለይሂ ሰላም ተከታዮቹ ተሻገሩ። ፊርዓውን ደረሰ። እንዳይሻገር ፈሩና ሊመቱት ዞር ብለው እንደዛው የተከፈተላቸው በመምታት ነበር ምቱ ተብለው፣ አሁንም ልምታውና ይዘጋ እንዳይደርስብን ብለው ሊመቱት ሲሉ اترك البحر رهوا እንደተከፈተ ተወው ይሰመጣሉ አላቸው። ነቢዩላህ ሙሳና አማኞቹ ጉዟቸውን ቀጠሉ። ፊርዓውን መጣ። አያችሁ ጌታችሁ ነኝ አላልኩም፣ ለኔ ነው የተከፈተው ለሙሳ እንዳይመስላችሁ አለ። ገባ። እሱም ተከታዮቹም የሱ ሰራዊቶቹ ማለት ነው ከሃዲያን ናቸው። ገቡ። አላህ አወደመ። ባጭሩ ታሪኩ ይሄን ይመስላል። ሙሳንና አማኞቹን አላህ ያዳነበት ቀን ነው። ፊርዓውንና ሰራዊቱን ያጠፋበት ቀን ነው። ለዚህ ነው የምንጾመው አሉ መዲና የነበሩት የሁዶች። ረሱል ዓለይሂ ሰላቱ ወሰላም ይሄንን ሲሰሙ ምን አሉ? ነህኑ አሐቁ ቢሙሳ ሚንኩም፣ في رواية نحن أولى بموسى منكم፣ እኛ ነን እኮ ለሙሳ በጣም ቅርቦቹ ከናንተ ይልቅ አሉ። ትክክል። ረሱል ዓለይሂ ሰላቱ ወሰላም ነብይ ናቸው። ሙሳ ዓለይሂ ሰላም ነብይ ናቸው። አማኞችና ሙሳ ናቸው ግንኙነት ያላቸው ማለት ነው ከነዛ ይልቅ። ከዛ አዘዙ ረሱል ዓለይሂ ሰላቱ ወሰላም እቺ ቀን እንድትጾም፣ 10ኛዋ የሙሐረም ቀን። ረመዳን ዋጅብ እስኪሆን ድረስ እንደ ዋጅብ ተደርጎ ነበር የሚጾመው ይላሉ ዑለማዎች። ሐዲስም አለ በነገራችን ላይ። ከዛ ረመዳን ዋጅብ ሲሆን ምን አሉ? አሹራን ቀን የፈለገ ይጹም የፈለገ ይተወው አሉ። ረሱል ዓለይሂ ሰላቱ ወሰላም ወደ መጨረሻ አካባቢ ሲደርሱ ሊሞቱ አካባቢ ላይ ያለ እነሱም የሚጾሙት ቀን የሁዶቹም የሚጾሙት ቀን አንድ አይነት ቀን ሆነ፣ አሹራ። ስለዚህ መመሳሰል ይመጣል የሚል ስጋት ስለነበራቸው ይላሉ ዑለማዎች፣ ለሚቀጥለው አመት ከደረስኩኝ አሉ፣ ለሚቀጥለው አመት ከደረስኩኝ 9ኛውን ቀን እጾማለሁ አሉ። ሳይደርሱ ሞቱ ሰለላሁ ዐለይሂ ወአሊሂ ወሰለም። አሁን ዑለማዎች ምን አሉ? ቢደርሱ ኑሮ ይጾሙት ነበር። ስለዚህ እኛ የእሳቸው ተከታዮች እስከሆን ድረስ 9ኛውንና 10ኛውን እንጹም አሉ። ጥሩ፣ ሶስት አይነት አጿጿም አለው። በላጩ 9፣ 10፣ 11፣ እሁድ፣ ሰኞ፣ ማክሰኞ መጾም። በሁለተኛ ደረጃ ደግሞ 9ንና 10ን እሁድና ሰኞን። በሶስተኛ ደረጃ ደግሞ ሰኞና ማክሰኞ መጾም። አፍወን ቅርታ እንደገና ደግመዋለሁ። የመጀመሪያው ሶስቱን ቀን መጾም 9፣ 10፣ 11። ሁለተኛው 9ኛውንና 10ኛውን መጾም። ሶስተኛው አጿጿም 10ኛውን ብቻ መጾም። እንግዲህ በላጩን ብንመርጥ እሁድ፣ ሰኞ፣ ማክሰኞ ብንጾም፣ ይሄን ካልቻልን ደግሞ እሁድና ሰኞን እንጾም። ምን እናገኛለን? አሹራን በመጾም በጾም ብቻ ነው የሚታለፈው። ሌላ የሚደረግ ነገር የለም ከአሹራ ጋር ተያይዞ። ምን አጅር አለው? ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው እንደተናገሩት ኢኒ አሕተሲቡ ዐለላሂ አን ዩከፊረ ሰነተ አልማዲያ አው ከማ ቃለሁ ሰለላሁ ዐለይሂ ወሰለም፣ እኔ አላህ ላይ ተስፋ አለኝ እቺን ቀን መጾም 10ኛዋን ቀን መጾም ሰኞን ማለት ነው ያለፈውን የአንድ ዓመት ወንጀል ያሰርዛል የሚል ተስፋ አለኝ አሉ። አጅሩ ተነገረን፣ ምክንያቱን አወቅነው። ፈረሱም ሜዳውም ይሄውላችሁ ነው። እንግዲህ አላሁ Subhanahu Wa Ta'ala ለዛች ቀን አድርሶን ወይም 9ና 10ን 11ን አድርሶን የምንጾማቸው ያድርገን ላለሁኝ። ወሰለላሁ ወሰለም አላ ነቢይና ሙሐመድ
وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.